የኢትዮጵያ ምስቅልቅል ምክንያት የሆነውና ይህ እንዳይፈጠር ሲባል በርካቶች ጦርነቱ እንዲቀር ሲጠይቁበት የነበረው የሕግ ማስከበር እናካሄዳለን በሚል ዘመቻ ግን በትግራይ ተጀምሮ ሚሊዮኖች ያለቁበትና አሁንም እያለቁበት ያለው ጦርነት ምክንያቱ፣ ሂደቱና ውጤቱ በገለልተኛና የውጭ አካላት እንዳይመረመር የብልጽግናው አገዛዝ በሩን ዘግቶታል። ይህ ጥፋት በገለልተኛ አካላት እንዲጣራ የሚጠይቁ ሰዎችን በማጣጣልና የፕሮፓጋንዳ ዘመቻ በመክፈትም ደጋፊዎቹ ተባባሪ ነበሩ። አሁን በአማራና በኦሮሚያ ክልሎች የሚካሄደው ጦርነት እያስከተለ ያለውን እልቂትና ጥፋት ለመዘገብም ለሚዲያዎችና ለሰብአዊ መብት ተሟጋቾች የተፈቀደ አይደለም። ላለፈው አንድ ዓመት በአንጻራዊነት ሰላማዊ በመሰለው የትግራይ ክልል የደረሰውን ጉዳት በማስመልከት የተባበሩት መንግስታት ያቋቋመው አጣሪ ኮሚሽን ምርመራ ማድረግ የጀመረ ቢሆንም የብልጽግናው መንግስት ባደረገው ዘመቻ አስቁሞታል። ይህም ኮሚሽን ሆነ የአሜሪካ መንግስትና የተለያዩ የአውሮፓ ዩኒቨርሲቲዎች ስመጥር የሰብአዊ መብቶችም ጭምር እስከዛሬ በሚያወጧቸው ሪፖርቶች በትግራይ ጦርነት የጦር ወንጀል፣ በሰብአዊነት ላይ ያነጣጠረ ወንጀልና የዘር ማጽዳት መፈጸሙን ሲገልጹ ነበር። የአሜሪካ ባለስልጣናት ጄኖሳይድ መፈጸሙን አረጋግጠናል፣ ግን ይህንን ይፋ ማድረግ አሁን ለኢትዮጵያ አይጠቅምም ብለው እስከ መናገርም ደርሰዋል። እናም የትግራዩ ጦርነት ያስከተለውን ጉዳት ጄኖሳይድ ወይም ዘር ማጥፋት ነው ብሎ ያጠናና ያረጋገጠ ገለልተኛ ተቋም እስካሁን አልነበረም። ጉዳዩ ዘር ማጥፋት ነው አይደለም በሚልም ሲያከራክር ቆይቷል። ከትናንት በስቲያ የወጣው የአሜሪካው የምርምር ተቋም ኒው ላይንስ ኢንስቲትዩት የጥናት ሪፖርት ግን ይህንን ክርክር የሚቋጭ ነው። ኢትዮጵያ የተባበሩት መንግስታትን የጄኖሳይድ ኮንቬንሽን የፈረመች ሀገር መሆኗን ጠቅሶ አሁን በግዛቷ ውስጥ ኮንቬንሽኑ የሚያስቀምጣቸው የጄኖሳይድ ወንጀል መመዘኛዎች ሁሉም ተፈጽመዋል ብሏል። 12 ፕሮፌሰሮች የተሳተፉበት ይህ ምርምር 120 ገጽ የሚሸፍን ነው። በአጥኚዎቹ ውስጥ አንድም ኢትዮጵያዊ የለበትም። ፕሮፌሰሮቹ ሙያዊ ዲሲፕሊናቸውን ጠብቀው ማጥናታቸውን የገለጹ ሲሆን ተቋማቸው ኒው ላይንስ ኢንስቲትዩት ደግሞ በአሜሪካ መንግስት የታወቀና የተመዘገበ፣ ዋና ዓላማውን በፖሊሲ፣ በግጭትና በጂኦፖለቲካዊ ጉዳዮች ላይ መመራመርን ያደረገ ስመጥር ድርጅት ነው። ከጥቅምት 2013 እስከ ጥቅምት 2015 በተካሄደው ጦርነት በትግራይ ክልል ውስጥ ብቻ የተፈጸመውን ጥፋት የሰነደበት ሪፖርቱ የዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኗል። እኛም ከዚህ የ120 ገጽ ሪፖርት ጄኖሳይድ ተፈጽሟል ያለበትን ክፍል መርጠን ወደ እናንተ ለማድረስ ወደናል። በዚህም ዝግጅቱ ላይ የሚጠቀሱት ቦታዎች፣ የግለሰብ ስሞች፣ ወንጀሎችና ንግግሮች ቃል በቃል ከሪፖርቱ ላይ የተተረጎሙ እንጂ የኢትዮ ፎረም አለመሆናቸውን አስቀድመን እንገልጻለን። ወደ ዝግጅቱ እናመራለን። ባለ 120 ገጹ ሪፖርት እንዲህ ይቀጥላል። ናዚዎች በአይሁዶች ላይ የፈጸሙትን ጭፍጨፋ ተከትሎ ጥቅም ላይ መዋል የጀመረው ጄኖሳይድ የተባለው ቃል በዓለም አቀፍ ሕግም ውስጥ ተካቷል። አገራት ሕዝባቸውን ከዚህ የዘር ማጥፋት ጥቃት የመከላከል ግዴታ እንዳለባቸው የሚያስገድድ ዓለም አቀፍ ስምምነትም አለ። የተባበሩት መንግስታት በ1946 ባሳለፈው ውሳኔ የዘር ማጥፋት የዓለም አቀፍ ወንጀል እንዲሆን ወስኗል። በ1948 ደግሞ አገራት የጄኖሳይድ ኮንቬንሽንን ስምምነት ፈርመዋል። ኢትዮጵያ ይህንን ኮንቬንሽን ከፈረሙ አገራት አንዷ ነች። መፈረም ብቻ ሳይሆን በ1949 እንደ አውሮፓውያን አቆጣጠር ይህንን የጄኖሳይድ ሕግ አጽድቀዋለች። ይህ ኢትዮጵያም የፈረመችው ኮንቬንሽን በመጀመሪያው አንቀጹ ጄኖሳይድ በሰላምም ሆነ በጦርነት ወቅት የሚፈጸም ሊሆን እንደሚችል ጠቁሞ፣ በሁለተኛው አንቀጹ ደግሞ አንድን ቡድን፣ ብሔር፣ ጎሳ፣ የሃይማኖት ስብስብ፣ ዘር አለያም መሰል ኃይል በሙሉ ወይም በከፊል የማጥፋት ዓላማን አንግቦ የዚያን ቡድን አባላት ሲገድል፣ የአእምሮ ወይም የአካል ጉዳት ሲያደርስባቸው፣ ከዚያ ማህበረሰብ የሚወለዱ ልጆች እንዳይኖሩ ሲደረግ፣ በግዴታ ህጻናትን ወደ ሌላ ቦታ እንዲዘዋወሩ ሲደረግ ጄኖሳይድ ተፈጽሟል ብሎ መደምደም እንደሚቻል ህጉ ይጠቅሳል። ICJ ም ሆነ ሌላ ዓለም አቀፍ ችሎት አንድን ወንጀል ጄኖሳይድ ነው ብሎ ከመዳኘቱ በፊት ግን ከግምት ውስጥ የሚያስገባቸው መሰረታዊ ነገሮች አሉ። ከእነዚህ ውስጥ ተጎጂው አካል የሆነ ብሔር፣ ዘር አለያም የሃይማኖት ቡድን አባል በመሆኑ ጥቃት የደረሰበት መሆን አለበት። ከዚህ ቡድን ውስጥ በዚሁ ማንነታቸው ምክንያት አንድ ወይም በርከት ያሉ ሰዎች መገደላቸው መረጋገጥ አለበት የሚሉትና ተያያዥ ነገሮች ይጠቀሳሉ። የዘር ማጥፋት ወንጀል በዚህ በጄኖሳይድ ኮንቬንሽን የተሰጠው ለአገራት ነው። ዘር ማጥፋትን ወንጀል ያደረገው ይህ ስምምነት በቀጥታ ግለሰቦችን ተጠያቂ አያደርግም። በዚህ ምክንያት የጄኖሳይድ ወንጀል የፈጸሙ መንግስታት ወይም ግለሰቦች አግባብነት ባለው ዓለም አቀፍ ችሎት አሊያም በሌላ ሀገር ውስጥ ማለትም universal jurisdiction over the crime of genocide በሚተገብሩ ሀገሮች ውስጥ ሊዳኙ እንደሚችሉ በአምስተኛው አንቀጽ ላይ ሰፍሯል።
ጄኖሳይድ ግለሰቦችን በቀጥታ ተጠያቂ አያደርግም ማለት ወንጀሉ በግለሰቦች አይፈጸምም ማለትም አይደለም። በኋላም ወደ ፍርድ አይቀርቡም ማለት አይደለም። የጄኖሳይድ ወንጀሎችን በመዳኘት ረገድ ዓለም አቀፍ የወንጀለኞች ችሎት የሆነው ICJ ተመራጭና አሳማኝ ነው። ከዚህ አንጻር የትግራይ ሕዝብ እንደ ቡድን ማንነቱ የታወቀና ራሳቸውንም እንደ ተጋሩ የሚቆጥሩ በመሆናቸው የጄኖሳይድ ኮንቬንሽኑን አንቀጽ 2 ያሟላሉ የሚለው ሪፖርቱ ወንጀሉንና ወንጀለኞቹን ወደ ማብራራት ይገባል። የፌዴራሉ መንግስትና የኢትዮጵያ መከላከያ ሰራዊት የትግራይን ህዝብ የማጥፋት ቀጥተኛ ፍላጎት ይዞ ለመዝመቱ በቂ ማስረጃ አለ የሚለው ኒው ላይንስ ኢንስቲትዩት እንዲህ ይቀጥላል። የመከላከያ ሰራዊቱ በኢትዮጵያ መንግስት ስር ያለና በጠቅላይ ሚኒስትር አብይ አህመድ የሚታዘዝ ነው። መንግስት ዘመቻውን ብሔር ተኮር ጥቃት ልፈጽምበት ነው ብሎ አምኖ አያውቅም። ይልቁንም የህግ ማስከበር ዘመቻ ነው ሲል ነበር የጠራው። ሆኖም ዘመቻውን ያካሂድ የነበረው ጁንታ፣ ወያኔ፣ አጋመ በሚሉ ስያሜዎች ነበር። የአውሮፓ ህብረት መልእክተኛ ሆነው ወደ ኢትዮጵያ ከተጓዙ በኋላ ከጠቅላይ ሚኒስትር አብይና ከሌሎች ባለስልጣናት ጋር በዝግ ውይይት አድርገው የተመለሱት የፊንላንዱ የውጭ ጉዳይ ሚኒስትር ፒካ ሃቪስቶ የትግራይን ህዝብ ለማውደም አሊያም 100 ዓመት ወደኋላ ለመመለስ እንደሚሰሩ ከነዚሁ የኢትዮጵያ ባለስልጣናት እንደተነገራቸው በይፋ ገልጸዋል። ይህንን በሚያጠናክር መልኩ የኢትዮጵያው ጠቅላይ ሚኒስትር በፌስቡክ ገጻቸው ላይ አረሞችንና ካንሰሮችን የኢትዮጵያ ልጆች ተባብረን ማስወገድ አለብን ብለው ጻፉ። እንዲህ ያለውን ንግግር ትላልቅ ባለስልጣናት ሲናገሩት የሚያስወግዝ ነው። በዚህም ምክንያት ይህንን የጠቅላይ ሚኒስትሩን ጽሑፍ የፌስቡክ ኩባንያ ባለቤት የሆነው ሜታ ወዲያውኑ አስወግዶታል። ይህኛው ጽሑፋቸው ከፌስቡክ ላይ ሲነሳባቸው እንደገና ደግሞ ከጉድጓድ የራቀች አይጥ ወደ ሞት ትቀርባለች ብለው ለጠፉ። ጠቅላይ ሚኒስትሩ ገና በ2010 ክረምት ወደ አሜሪካ በሄዱ ጊዜ በዋሽንግተን፣ በሎስ አንጀለስና በሚኒሶታ ባደረጉት ንግግር የትግራይ ሰዎች ጠቅላይ ሚኒስትራቸው የጥላቻ ዘመቻ እንደከፈቱባቸው መገንዘብ ጀምረው ነበር። እሳቸው በሚያደርጓቸው ንግግሮች ሁሉ የሚኮንኑት ህወሓትን ብቻ ሳይሆን የትግራይ ተወላጅነትን ነበር። እሳቸውም ሆኑ ሌሎች ሹሞቻቸው ጦርነቱን ብሔር ተኮር ጥቃት ማካሄጃ አድርገው እንደማይመለከቱት ሲገልጹ ነበር። ግን አንድ የአብይ ካቢኔ አባል የነበሩ ሚኒስትር መሪዎቻችን የህወሓት ደጋፊ ያልነበሩ የትግራይ ሰዎችንም ጭምር ወንጅለው ነበር ብለዋል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት በደቡብ አውስትራሊያ ውስጥ ታስሜኒያ ደሴት ላይ አንድ ሰው እስኪቀር ድረስ የተጨፈጨፉ ሰዎችን ምሳሌ አድርገው ሲናገሩ ሁሉንም አጥፍተው አንድ ሰው ነበር የቀራቸው፣ እኛም እነዚህን በአካል ብቻ ሳይሆን ከአስተሳሰብና ከህሊናም ማጥፋት አለብን አሉ። ይህ የዳንኤል ንግግር በአሜሪካ መንግስት ጭምር የተወገዘ ሲሆን በጄኖሳይድ ኮንቬንሽን ላይ የተቀመጠውን የአንድን ማህበረሰብ አባላት ለማጥፋት፣ ለማስወገድና ከታሪክ መዝገብ ለመፋቅ የተደረገ ጥሪ ነው። ሌሎች የመንግስት ባለስልጣናትም ተመሳሳይ ነገር ፈጽመዋል። የድሬዳዋው ከንቲባ ከድር ጁሃር የትግራይ ህዝብ ከሰይጣን የባሰ ነው ብሏል። የአብይ አህመድ የቅርብ ሰው የሆነውና ስዩም ተሾመ የተባለው ግለሰብም የትግራይ ህዝብ ባንዳነት ባህሉ ነው፣ የኢትዮጵያ መንግስት ኢትዮጵያን ከትግራይ መነጠል አለበት፣ እኔ ባንዳነትን ባህሉ ካደረገ ህዝብ ጋር መኖር አልፈልግም እያለ ተናግሯል የሚለው ኢንስቲትዩቱ የደርግ ጄኔራል የነበሩት ካሳዬ ጨመዳ ገና ጦርነቱ ከመጀመሩ 6 ወራት አስቀድመው በዋልታ ቴሌቪዥን ቀርበው ያደረጉትን ጥሪም የጄኖሳይድ ቅስቀሳ አድርጎ አስቀምጦታል።
ዱላ ይዞ ትጥቅ ይዞ በመንደሩ እንትን የሚለውን የኢትዮጵያ መከላከያ ሰራዊትና የጸጥታ አስከባሪዎች አስቀምጥ፣ እምቢ ካለ በጥይት ማለት ነው። በቃ ጊዜው ጊዜያዊ አዋጅ ነው። ከኢትዮጵያ ወዲህ ምንም ነገር የለም። ጊዜ መፍጀት የለበትም። በአጭር ጊዜ ውስጥ እኔ አሁን ዝርዝሩን አልናገርም። ይቻላል። ደንበኛ እቅድ ተደርጎ መመታት አለባቸው።
በኋላ የሃይማኖት አባቶችም ጭምር ጠላት፣ ጅብ፣ ከሃዲ፣ ጁንታ የሚለውን ቃል እያፈራረቁ ይገለገሉበት ነበር። የመንግስትን ፕሮፓጋንዳ ያስተጋቡ ከነበሩ ሚዲያዎች መካከል አንዱ የሆነው ኢሳት መላ ተጋሩን በጠላትነት ፈርጆ ከሚሰራቸው ስርጭቶች በተጨማሪ የመንግስትን ከፍተኛ ባለስልጣናትም እየጋበዘ ይህንኑ የጥላቻ ይዘቱን ያቀርብ ነበር። ይህኛው ቴሌቪዥን በ November 1 2021 በይፋዊ ፌስቡክ ገጹ ላይ ባሰፈረው ጽሑፍ እኛ እየሞትን አጠገባችን ያሉትን ትግሬዎች ለምን ዝም እንላቸዋለን? ሁላችንም እንነሳ፣ መጥረቢያም ገጀራም ሆነ መሳሪያ ይዘን በአቅራቢያችን ባሉት ትግሬዎች ላይ እንዝመት፣ አንድም ትግሬ እንዳይተርፍ አድርገን ጭፍጨፋውን እናቀጣጥለው ብሎ ጽፏል። ይህ ከመሆኑ 5 ዓመት አስቀድሞ 5 ሚሊዮን ሕዝብን ለማጥፋት 95 ሚሊዮን ኢትዮጵያዊ እንዲዘምት በጠየቀበትና መሳይ መኮንን በተባለው ሰራተኛው ባስነበበው መግለጫ አሳውን የምንይዘው ውሃውን ስናጠፋው ነው ብሎ ቀስቅሷል። በተመሳሳይ ጀዋር መሐመድ ኦሮሚያ ሚዲያ ኔትወርክ በተሰኘው ቴሌቪዥን በ2010 ዓ.ም ቀርበው የኢህአዴግ መንግስት ጠቅሟቸዋል ያሏቸውን ሰዎች ለማዋረድ ሲፈልጉ ሀጎስ እየዘረፈን ነው በማለት በጥር 2010 ሲናገሩ ነበር። ይህ ሁሉ ሆኖ ጦርነቱ ሲካሄድ የመንግስት ሰራዊት ከለቀቃቸው ቦታዎች አካባቢ በትምህርት ቤት ጥቁር ሰሌዳዎች ላይ ትግሬና እባብ አንድ ነው፣ ለዚህች ሀገር ልማት ሲባል መጥፋት አለባቸው፣ ትግሬ ጁንታ ነው ወዘተ እያሉ የጻፉት መልእክት ተገኝቷል። ጁንታ የሚለውን ቃል የዩኒቨርሲቲ መምህራንንና ነጋዴዎችን ጨምሮ የትኛውንም የትግራይን ሰው ለማዋረድና ለማጥቃት ሲባል ጥቅም ላይ የዋለ ቃል ነው። አንዲትን የ4 ዓመት ሕፃን ሳይቀር ጁንታ ነሽ ይሉ ነበር። ይህ ጠቅላይ ሚኒስትሩ ለአገሩ ካቀበሉት የፕሮፓጋንዳ ቃል አንዱ ነው። ሴቶችን አስገድደው የሚደፍሩ የመከላከያ ወታደሮች ትግሬዎችን ልናጠፋ ነው የመጣነው፣ እናጠፋችኋለን እያሉ ይናገሩ ነበር። አንዲትን የ60 ዓመት አዛውንት የደፈረ ወታደር ትግራይንም ትግሬዎችንም እናጠፋችኋለን ይላቸው እንደነበር ተናግረዋል። እነዚህ የአደባባይ ዲስኩሮች እንደ ተራ ነገር እንዲወሰዱና እንዲለመዱ በማድረግ የትግራይ ተወላጆችን ማግለልና ማጥቃት እንደ ትክክለኛ ተግባር እንዲወሰድ ተደረገ። ፊልሰን አብዲ የተባሉ አንድ የአብይ ካቢኔ አባል የነበሩ ሰው ከብልጽግና ከፍተኛ ኃላፊ ተደውሎላቸው በሚኒስቴር መስሪያ ቤቱ ያሉ ትግሬዎችን በሙሉ አባሪ የሚል ትዕዛዝ እንደተሰጣቸውና አብይ ራሱ ይህንን ካልነገረኝ አላባርርም ማለታቸውን በመጨረሻም የታዘዙትን መፈጸማቸውን ገልጸዋል። ጦርነቱ የትግራይ ተወላጆችን ወንጀለኛ ያደረገ ሲሆን ተጋሩ በማንነታቸው ምክንያት ከስራቸው የሚባረሩበትም ነበር። የትግራይ ተወላጆችን የቀጠሩ ኩባንያዎች ይዘጋሉ፣ አሊያም ሰራተኞቻቸውን እንዲያባረሩ ይታዘዙ ነበር። የትግራይ ተወላጆች ሆነው በአገር ውስጥም ሆነ ወደ ውጭ መጓዝ ክልክል ነበር። ሁሉንም የጉዞ ሰነድ አሟልተው ወደ ውጭ አገር ለመሄድ የተነሱ ሰዎች የትግራይ ተወላጅ በመሆናቸው ብቻ ከኤርፖርት ይመለሱ ነበር። በአዲስ አበባ ውስጥ የትግራይ ተወላጅ ሆኖ መቀመጥ መከራ ነበር። በየሁለት ቀኑ መንግስት ቢሮ እየሄዱ መፈረም የሚገባቸውና ያንን ካላደረጉ እንደሚታሰሩ የተነገራቸውም ብዙ ነበሩ። መንገድ ላይ መታወቂያ እያዩ የትግራይ ተወላጆችን መነጠል፣ ያለምንም የፍርድ ቤት ማዘዣ ቤት ለቤት ፍተሻ ማድረግም የተለመደ ነበር። የትግርኛ ዘፈን የሚከፍቱ ባሮችና መዝናኛዎችም ጭምር ተወንጅለዋል። ከትግራይ የተወለዱ ሰዎች ባለቤት የሆኑባቸው የግል ድርጅቶች ተዘጉ። የትግራይ ተወላጆች በአዲስ አበባ ጎዳናዎች ላይ ትግርኛ ሲያወሩ ከተገኙ በቀላሉ በፖሊስ መታሰራቸው የሰርክ ተግባር ሆነ። የትራፊክ ፖሊስ ሳይቀር የትግራይ ተወላጆችን የማሰር መብት አግኝቶ ነበር። አንድ የትራፊክ ፖሊስ አንድን ሰው ፓስፖርት ጠይቆ ስሙ የትግራይ መሆኑን ካረጋገጠ በኋላ የፌዴራል ፖሊስ አስጠርቶ ጁንታ እያሉ ሲደበድቡ የነበረበት ክስተት ተዘግቦ ተነቧል። ቤተ ክርስቲያን ውስጥም ይገብተው ይህንኑ ፈጽመዋል። የኢትዮጵያ አየር መንገድ ለትግራይ ተወላጆች ትኬት አልሸጥም ያለበትም ወቅት ነበር። የትግራይ ተወላጅነትን መወንጀል ከሰላም ስምምነቱ በኋላም ቀጥሎ ከ15 እስከ 60 ዓመት ለሆኑ የትግራይ ተወላጆች አገልግሎት አልሰጥም ብሎ አየር መንገዱ እምቢ ብሎ ነበር። በጦርነቱ ወቅት ልጆች እንዳይወለዱ ለማድረግ የሴቶችን የመራቢያ አካል መጉዳትም አንድ የውጊያ ስልት ነበር። ሌላኛው የጦርነቱ ክስተት ከራስ ሀገር ዜጎች ጋር ለሚደረግ ውጊያ ውጭ ኃይሎች እንዲገቡ የተደረገበት ሁኔታ ነው። የኤርትራ ሰራዊት ዝም ብሎ በድንገት አልገባም። ታቅዶና ታስቦበት ለመሆኑ ማሳያው ገና ጦርነቱ ሊጀመር ቀናት ሲቀሩት የኤርትራ ሰራዊት በኢትዮጵያ ድንበር አቅራቢያ መስፈር መጀመሩ ነው። የኤርትራ ሰራዊት መግባት ጠቅላይ ሚኒስትር አብይ የሕግ ማስከበር ዘመቻ ላይ ነኝ ያሉትን ውድቅ ያደረገ ነበር። በኤርትራ ውስጥ ይሰለጥኑ የነበሩ የሶማሊያ ወታደሮችም በዚሁ ጦርነት መሳተፋቸው ተረጋግጧል። በጦርነቱ ወቅት የትግራይ ተወላጆች ከክልላቸው እንኳን ወጥተው ማምለጥ አይፈቀድላቸውም። የሱዳንን ድንበር አስቀድመው ዘግተውታል። ሮጦ ለመውጣትና ነፍስን ለማትረፍ የሚሞክር ካለ ይገደላል። በዚህም በርካታ አስከሬን በተከዜ ወንዝ ውስጥ ተጥሎ ተገኝቷል። የኒው ላይንስ ኢንስቲትዩት የጥናት ሪፖርት በጄኖሳይድ ተግባር ላይ ተሰማርተው ቆይተዋል ብሎ ቀጥሎ የሚያስቀምጣቸው የአብይንና የብልጽግናን መንግስት ፕሮፓጋንዳና ስምሪት ተከትለው ወደ ትግራይ የዘመቱትን የአማራ ክልል ታጣቂ ኃይሎች ነው። እንዲህ ይቀጥላል። የአማራ ልዩ ኃይልና የፋኖ ሚሊሻዎች የዘር ማጽዳት ፈጽመዋል የሚለውን ከዚህ በፊት የተለያዩ ተቋማት አረጋግጠዋል። ይሁን እንጂ የዘር ማጽዳት የሚባል የሕግ ቃል የለም። ቃሉ ጥቅም ላይ እየዋለ ያለው አንድን ማህበረሰብ ወይም ቡድን ኢላማ ያደረገ ዓለም አቀፍ ወንጀል ተፈጽሞ ሲገኝ ነው። እንዲህ ያለው ወንጀል ግን በሕግ በሰብአዊነት ላይ የተቃጣ ወንጀል አሊያም የጦር ወንጀል ወይም ጄኖሳይድ ተብሎ ነው የሚጠራው። ከዚህ አንጻር ገና ጦርነቱ እንደተጀመረ ወደ ምዕራብ ትግራይ የገቡት የአማራ ክልል መንግስት ያሰማራቸው ታጣቂ ኃይሎች የትግራይ ተወላጆችን ብቻ ለይተው መግደል ብቻ ሳይሆን የጄኖሳይድ ተግባር የመፈጸም ፍላጎታቸውን ያሳዩት በጅምላ በመግደል፣ በጅምላ በማሰርና ላሰሯቸው ሰዎች ደግሞ ምግብና ውሃ በመከልከል ነበር። ሌላው ቀርቶ ከአማራ እናትና ከትግራዋይ አባት የተወለዱ ሰዎችን ድቃሎች እያሉ ያስፈራሯቸው ነበር። የተባበሩት መንግስታት እንዳለው እነዚህ ታጣቂዎች በአካባቢው ያገኟቸውን የትግራይ ተወላጆች እናንተ ከሰው አልተፈጠራችሁም፣ እናንተ የኢትዮጵያ እባብ ናችሁ፣ ኢትዮጵያ ሰላም የምታገኘው እናንተን ስታጠፋ ብቻ ነው እያሉ ይናገሩ ነበር። የአማራና የትግራይ ህዝቦች ተመሳሳይ ሃይማኖት፣ ተመሳሳይ ባህልና ታሪክ የሚጋሩ ናቸው። ግን ለብሔርተኝነቱ የሚጠቀሙት ቅስቀሳ የተለያየ ነው። የዚህ ጄኖሳይዳዊ ተግባር ተባባሪ የሆነው የኤርትራ ሰራዊት የከፋ ጉዳት በህዝብ ላይ ፈጽሟል። የኤርትራ ሰራዊት የኦርቶዶክስ ቄሶችን በጅምላ ይገድል ነበር። ወንዶችን መርጦ መረሸን ስራው ነበር። በሰሜን ምስራቅ ትግራይ ማርያም ደንግላት ቤተ ክርስቲያን ውስጥ የተፈጸመው ለዚህ ማሳያ ነው። የኢትዮጵያ መከላከያና የኤርትራ ሰራዊት በመላ ትግራይ ቤት ለቤት በሚያደርጉት የተቀናጀ አሰሳ ወንድ እየመረጡ ይገድሉ ነበር። የኤርትራ ወታደሮች ከ5 ዓመት በላይ የሆነን ወንድ ልጅ እየመነጠሩ ይረሽኑ ነበር። ሴቶቹን ደግሞ አስገድደው ይደፍሯቸዋል። ይህንን እንድናደርግ ታዘናል። ይህም እንድንበቀላችሁ ስለሚያስፈልግ ነው ይሉም ነበር። እንዲህ እያለ በርካታ ማስረጃዎችን የሚዘረዝረው ጥናቱ የጄኖሳይድ ኮንቬንሽኑ አንድ የዘር ማጥፋት ወንጀል ተፈጸመ የሚባለው መቼ ነው የሚለውን መስፈርት ሲያወጣ ካስቀመጣቸው አምስት መመዘኛዎች ውስጥ ሁሉም በትግራይ ህዝብና በትግራይ ውስጥ መፈጸማቸውን ያስረዳል። የመጀመሪያው የአንድን ህዝብ አባላት ለይቶ መግደል የሚለው የጄኖሳይዱ ኮንቬንሽን ተፈጽሟል ይልና የትግራይ ተወላጅ የመከላከያ ሰራዊት አባላት በእስር ቤት ውስጥ የተጨፈጨፉ መሆናቸውን ያስነብባል። ቀጥሎም በማይካድራና በአክሱም የተፈጸሙ ብሔር ተኮር ጭፍጨፋዎችን ያስከትላል። የማይካድራውን እልቂት እንዲህ ብሎ ነው ያስቀመጠው። የመጀመሪያው ጅምላ ግድያ የተካሄደው በደቡብ ምዕራብ ትግራይ በምትገኘው የማይካድራ ከተማ ጥቅምት 28 2013 ነበር። የህወሀት ኃይሎችና ደጋፊ ታጣቂዎችም ሆኑ የአማራ ሚሊሻና የመከላከያ ሰራዊት አባላት ይህንን ጭፍጨፋ በማድረግ ተጠያቂ ናቸው። ከተማዋ የአማራና የትግራይ ተወላጆች አብረው ሲኖሩባት የነበረች ከተማ ነች። በዚች ከተማ ሰዎች በገጀራ፣ በዱላና በኮብልስቶን ተገድለዋል። ጭፍጨፋው እንደተጀመረ መሬቱ በአስከሬን ተሞላ። አንገት በማረድ ጭምር ሆድን በመውጋትም ግድያ ተፈጸመ። የመከላከያ ሰራዊቱና የአማራ ክልል መንግስት ኃይሎች በምዕራብ ትግራይ በኩል ያሉ ከተሞችን እያጠቁ ሲመጡ የትግራይ ተወላጅ ወጣቶችና ወንዶች በማይካድራ የነበሩ የአማራ ተወላጆችን በቢላ፣ በገጀራና በመጥረቢያ መግደል ጀመሩ። የሟቾቹ ቁጥር ከ200 እስከ 1000 ይደርሳል። ከዚያ ቀጥሎ የአማራ ታጣቂ ኃይሎች ወደ ከተማው የገቡት በትግራይ ተወላጆች ላይ የበቀል እርምጃ ለመውሰድ ነበር። ከመከላከያ ሰራዊት ጋር ሆነው ወደ ማይካድራ የገቡት እነዚህ ኃይሎች የትግራይ ተወላጆችን በመደዳ ማሰርና ማባረር ጀመሩ። ይህም በመላ ምዕራብ ትግራይ ቀጠለ። አንድ ታጣቂ ብቻ 15 ሰዎችን በጥይትና በቆንጨራ ሲገድል ታየ። በጠቅላላ 767 የትግራይ ተወላጆች በዚህ ሁኔታ ተገደሉ። የአክሱሙን ጭፍጨፋ የፈጸሙት የኤርትራ ወታደሮች ናቸው። የከተማዋን ጎዳናዎች በአስከሬን ንስንስ የሞላው ጥቃት የተፈጸመው በየትኛውም ወንድ በሆነ ፍጡር ላይ ነበር። ቤት ለቤት በተካሄደ አሰሳ የተገኘ ወንድ ልጅም ይሁን አዋቂ ጭፍጨፋ ተፈጽሞበታል። ይህ በሌሊትና በቀን የተፈጸመው ግድያ ከ1200 በላይ ሰዎችን ቀጥፏል። ከአክሱም ከተማ በተጨማሪ በአቅራቢያ በሚገኙ ቦታዎች ማለትም በማይ አጽሚ 200 ሰዎች፣ በሳግላመን 100፣ በአዴት 19 ሰዎች ተጨፍጭፈዋል። ይህንን ሁሉ የሚያትተው ሪፖርቱ በጄኖሳይድ ኮንቬንሽን መሰረት አንድ የዘር ማጥፋት ወንጀል ተፈጽሟል የሚባለው የአንድ ቡድን አባላት በጅምላም ሆነ በተናጠል ሲገደሉ ነው የሚለውን ድንጋጌ ለማሳየት ነው። በሁለተኛ ደግሞ የአእምሮና የአካል ጉዳት ማድረስ የሚል መሆኑን ጠቅሶ ለዚህም አራት ገጽ የሚሆን ማስረጃ ያስቀምጣል። ሶስተኛው የጄኖሳይድ ወንጀል ማሳያ አንድን ቡድን በከፊልም ሆነ በሙሉ ለማጥፋት ተብሎ የማይፈልገውን ነገር እንዲቀበል ማስገደድ የሚል ነው ይላል። በዚህም አገዛዙ በማስራብና ሰው ሰራሽ ረሃብን በመፍጠር፣ የሕክምና ተቋማትን በማውደምና በመሰል ነገሮች የዘር ማጥፋቱን መፈጸሙን አስቀምጧል። በአራተኛ ደረጃ አንድ ማህበረሰብ ላይ ጄኖሳይድ ተፈጸመ የሚባለው ከዚህ ማህበረሰብ ልጆች እንዳይወለዱ የሚያደርግ ተግባር ሲፈጸም መሆኑን ይገልጽና አራት ገጽ ዝርዝር ማስረጃዎችን ያቀርባል። በጄኖሳይድ ኮንቬንሽኑ መሰረት አምስተኛው የጄኖሳይድ ወንጀል መፈጸሙን የሚያሳየው መስፈርት አንድን ማህበረሰብ ጥቃት እንዲደርስበት በይፋ መቀስቀስ የሚለውን ሲሆን ይህም ለመፈጸሙ አያሌ ማስረጃዎችን ይደረድራል። ቀጥሎ ይህንን ወንጀል ሁሉ የፈጸሙ ሰዎች እንዴት ይደረጉ የሚለውንም ያስቀምጣል። 120 ገጽ የሚሸፍነው ዶሴ የጄኖሳይድ ፈጻሚዎቹ ተጠያቂነት እንዴት ይሁን የሚለውን ሲያስቀምጥ በጄኖሳይድ ኮንቬንሽን መሰረት ዳኝነቱን የሚሰጠው የተባበሩት መንግስታት የፍትህ ችሎት ICJ ነው ይላል። በዚህም የሚዳኙት አገራት ስለሚሆኑ ኢትዮጵያ በግዛቷ ውስጥ የተፈጸመን ጄኖሳይድ ባለመከላከሏ ወይም በማስፈጸሟ በዚህ ችሎት ተከሳሽ ልትሆን ይገባል ይላል። ግለሰቦችን ደግሞ በዓለም አቀፍ የወንጀል ፍርድ ቤቶች መክሰስ እንደሚቻል ይጠቁማል። ዓለም አቀፉ የወንጀለኞች ፍርድ ቤት ICC ንም ታሳቢ ሊደረግ እንደሚገባው ያስቀምጣል። ኢትዮጵያ የዓለም አቀፍ የወንጀለኞች ፍርድ ቤት አባል አለመሆኗ የጄኖሳይድ ፈጻሚ ሰዎቿን ለማቅረብ የጸጥታው ምክር ቤት ሊወስን ይገባል ሲልም ይመክራል። ይህ ካልሆነም የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በማይናማር እንዳደረገው በኢትዮጵያም ችሎት አቋቁሞ ወንጀለኞችን ይቀጣ ዘንድ የተባበሩት መንግስታት ሊወስንለት ይገባል። ይህም የማይሳካ ከሆነ በተለያዩ የዓለም ክፍሎች የሚገኙ ሀገራት universal jurisdiction በሚባለው ዓለም አቀፍ ሕግ መሰረት ክስ መመስረት ይገባቸዋል ይላል። ይህንን በማድረግ ለተጎጂዎች ፍትህ እንዲሰጥ መደረግ አለበትም በማለት ሪፖርቱ ጥቆማውን ይሰጣል። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ጥናቱ እጅግ በርካታ ጉዳዮችን የዳሰሰና በርካታ ገጾችንም የሸፈነ ነው። እጅግ አሳጥረን የመረጥነው ርዕሰ ጉዳይ ግን በዚሁ ተጠናቋል። መልካሙን ሁሉ በመመኘት እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።